አሰላሙ አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እንግዲህ የ2016 prank እንደቀጠለ ነው ወደ 2017። ያን ምንድን ነው ካላችሁ ሰአዲ ወሎ እና አወል፣ ሁለተኛ ደግሞ እንግዲህ የነ ቶፊቅን ተውት። ሁለተኛ ደግሞ የነ ማን የሚባሉ አቦ የነ ሱመያ ማለት ነው እንደቀጠለ ነው። በመጀመሪያ ግን ስለነ አወል ማውራት ፈልጋለሁ። ስለነ አወል በመጀመሪያ ደረጃ እናንተ prank እንደሆነ እኛ በደንብ ጠንቅቀን እናውቃለን። እንግዲህ አንዳንድ ሰዎች ላይ ባንኑባችሁ ይችላሉ እንጂ እኛ በደንብ ጠንቅቀን እናውቃለን prank መሆኑን። ሁለተኛ ደግሞ 15 ቀን አንተ ሰንብተህ መተህ ምናምን፣ ኧረ ተው ግን ተው ሰላማት እና ከሁሉ በጣም እኔ ፈታ ያደረገኝ ምን እንደሆነ ታውቃላችሁ? አብሮ አደጋዋ ተብላ ሂዳለች ከአዲስ አበባ ወደ ወሎ። እሷም ደግሞ እንግዲህ 15 ቀን ሰንብተህ እንዴት እንደዚህ ታረጋለህ ስትለው እሷም ሌላ ወንድ ይዛ እንደሆነ እኔ ምን አውቃለሁ፣ እኔ ትቼዋለሁ፣ አልፈልግም። አዲስ አበባ ቃል ታመጣ ነው የመጣችሁ። እችን mood ለጋሽ ማሙድ እኛ እናውቃለን በደንብ ጠንቅቀን ማለት ነው። በሁለተኛ ደረጃ ደግሞ ወንድ ልጅ በቀበቶ አይታነቅም። ወንድ ልጅ በቀበቶ አይታነቅም። ምንድነው ማድረግ የነበረብን መሰለህ? ልክ እንደ አብርሽ፣ አብርሽ የዛሬ ስንት ጊዜ ነው ይህን prank ሰርቶበታል ማለት ነው። ልክ እንደ አብርሽ ገመድ ይዘህ ፉን ፉን ብትል ይሻል ነበር። ልክ እንደ አብርሽ ማለት ነው። እንደ አብርሽ ማለት ነው። ይሄ ግን ሰው በቀበቶ ነው እንዴ የሚታነቀው? እንዲያው ካሜራ ተደቅኖ መሞት ተጀመረ እንዴ? ሰው ካሜራ ተደቅኖ መሞት ጀመረ። ያ ረቢ እንዲያው ተው ግን አብርሽ idea የሰራበትን ደግሞ አትስሩበት። ምክንያቱም እሱ በልቶበታል። ገባችሁ አይደለ? እሱ የበላበትን idea ወላሂ ከምሬ ነው። አሁን ግን እየቀለድኩ አይደለም። እሱ የበላበትን idea እናንተ ለመስራት አትሞክሩ። በመጀመሪያ እሱ በደንብ ሰርቶበታል፣ ፈምሶበታል። ገባችሁ አይደለ? ደግሞ የእሱ ደግሞ በደንብ ገመዱን ይዞ ምን ብሎ ያውቅበታል። እናንተ እኮ አላወቃችሁበትም። ጭራሽ ደግሞ ልጁ ያነኛው ሞባይል አያያዙ ራሱ ሲያስጠላ ማለት ነው። ምንም አያውቅም። አነጋገር ምናምን ዜሮ። እሱ ደግሞ ከእንጨት ላይ ወጥቶ ምናምን ወንድ ልጅ በቀበቶ ይታነቃል እንዴ? ወንድ ልጅ እንደ ወንድ ነው መሞት ያለበት። ገባህ አይደለ? ይሄን ላወል ኢትዮ አድርሱልኝ። ወንድ ልጅ እንደ ወንድ ነው መሞት ያለባት እንጂ እንደ ሴት አይደለም መሞት ያለበት። እና እንዲያው ቀበቶ ይዘህ ፉን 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 እና ከዚህ ና ና ና ና ጫካውን ላሳይና እና ማለት ነው። እና ከዚህ ገመድ ቆይ ቆይ ላሳይህ በደንብ ማለት ነው። ላሳይህ ይሄን ግንዱን ላሳይህና ከእንደዚህ አይነት ወጥተህ ብትንጠለጠል ይሻላል። ይሄው እንደዚህ አይነት ወጥተህ ብትንጠለጠል ይሻላል። ምክንያቱም የወንድ ሞት ሙታ አሁን የሴት ሞት ነው እየሞት ያለው። ከዛ ደግሞ ፉን ፉን ተዊ ምናምን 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 እንዴ እንዲያው በቃ አለ አይደለ? እስኪ በቃ እንደዚህ አይነት ስራ መስራት ከፈለጋችሁ ከቡታጅራ ዩቲዩበሮች ተማሩ። ከቡታጅራ ዩቲዩበሮች፣ ቡታጅራ ዩቲዩበሮች idea ም ቢያመጡ ምን ቢሉ የውሸት ቢሆንም በደንብ አስመስለው ይሰራሉ። የኛ ልጆች ግን አትችሉም፣ አትችሉም። ወላሂ ከቡታጅራ ልጆች እዩ ማለት ነው። በደንብ አድርጋችሁ ምን መስራት እንዳለባችሁ ምን መስራት እንደሌለባችሁ እወቁ። እኛ ለ subscribe እናረጋችኋለን። ምክንያቱም መፈመስ ስላለባችሁ ነገ ነገ ወዲያ እኛ ቢቸግረን እናንተ ለኛ ስለሆናችሁ እኛ ለእናንተ ስለሆነ ግን እወቁበት። በሁለተኛ ደረጃ ደግሞ አብዛኛውን እህቶቼ እውነት መስሏቸው ሳዲ ትዳርሽ ናት በትኝ ሳዲ። ቆይ የካናዳን ጫካ ትንሽ ላስጎብኛችሁ እንዴ እናንተ ስለምን ይቅርባችሁ። ይህን ይመስላል ማለት ነው። ይህን ይመስላል። Share፣ like፣ subscribe እያደረጋችሁ ካበረታታችሁ ብዙ ብዙ ቦታ አሳያችኋለሁ ማለት ነው። እና ሳዲ ትዳርሽን እንዳትፈች ምናምን ምናምን ትላታላችሁ። ሳዲ እኮ ትዳሯን አትፈታም። እናንተ ስለ እንደዛ ስላላችኋት ትዳሯን አትፈታም። Prank ነው፣ prank ነው። ግን እውነት የሚመስላችሁ ሰዎች ደግሞ አላችሁ። እውነት አይደለም፣ ይሄ ውሸት ነው። ገባችሁ አይደለም? ውሸት ስለሆነ ዝም ብላችሁ እየገባችሁ subscribe፣ like፣ share አድርጓቸው ማለት ነው። ውሸት እንደሆነ በደንብ ጠንቅቀን እናውቃለን። ምክንያቱም ያችኛዋ ጓደኛዋ ካወል ጋር እያወራች ነው። ካወል ጋር ልታስታርቃቸው። ሳዲ ደግሞ ምን አስተዋወቀሽ? ሶፋ ወደ አዲስ አበባ ልትሄድ ስለሆነ ግዟት ምናምን እያለሽ አስተዋወቀሽ። ማናቱ ምንድን ነው? Prank ነው ማለት ነው። ልክ እንደነ ሳዲ እንግዲህ እንደ ሰሞኑን እየተቦጣቦጡ ነው። የ2016 prank ወደ 2017 እንደዞረ ነው። ብቻ ግን በትዳር ላይ ባትቀልዱ፣ ደህና ደህና ሌላ ሌላ ነገር ይዛችሁ ብትመጡ፣ idea ብትፈጥሩ፣ እንደ ዛሬ አብርሽ እንደሰራው ዝም ብላችሁ ሂዳችሁ እንዲህ እንዲህ ብትሉ ይሻላል ይሻላል ማለት ነው። ምክንያቱም በትዳር ላይ ባትቀልዱ፣ እህቶቻችን እኮ እንደዚህ ከሆነ ትዳር አንፈልግም እያሉ እየሰማችሁ የራሳችሁን life እየኖራችሁ የሰው life የምትዘጉ ማለት ነው YouTuber ኦች እጅ እጅ አላችሁን። በቃ እስኪ idea ቀይሩ። በትዳር ላይ ተውትና በቃ idea ቀይሩ፣ idea ቀይሩ ማለት ነው። አንዳንድ ሰዎች ደግሞ አላችሁ ትላልቅ YouTuber ሁናችሁ ጥቃቅንና አነስተኛ YouTuber በእኛ ስም አትስሩ ምናምን የምትሉ አላችሁ። ከሌ ማለት ስም መጥቀስ አልፈልግም። ለሀጫም ለምቦጫም እኛ እኮ ነው በእናንተ ፎቶ thumbnail እያደረግን ያፈመስናችሁ አይደለ? መቼም ራስን በደንብ ጠንቅቀህ ታውቃለህ፣ ጠንቅቀህ ታውቃለህ። ስለዚህ እንደዛ አይባልም። በመጀመሪያ ደረጃ ጥቃቅንና አነስተኛ YouTuber ነው እናንተን ያፈመሳችሁ። ይህን መርሳት የለባችሁም ማለት ነው። ደግሞ ጥቃቅንና አነስተኛ የምትሉት በዋትሳፕ የዛሬ ስንት ዓመት subscribe አድርጉ እያላችሁ አስራችሁን እኛ ጥቅሙን ስለማናቅ subscribe ስናደርጋችሁ ነበር አይደለ? ስለዚህ መታችሁ ደግሞ ጥቃቅንና አነስተኛ ምናምን አትበሉ እንዴ! ተው እንጂ እንኑር እንኑር። እናንተ እኮ ሸርቱ ስትባሉ እኮ እማትሸርቱ ቅንቅናሞች ናችሁ። እናንተ ግን ቪዲዮ ስትለቁ subscribe፣ like፣ share እንዳይረሳ፣ ቤተሰብ ያላረጋችሁ ቤተሰብ አድርጉ፣ ጥሩ ጥሩ ቪዲዮ ይለቀቃል ትላላችሁ። ስለዚህ እንከባበር። እናንተም እኛን ማሳደግ አለባችሁ፣ እኛም ደግሞ እናሳድጋችኋለን። ገባችሁ አይደለ? በስማችን አይነገድብን፣ በስማችን አይሸቀልብን። እርርድብን በሉ፣ እንሸቅልባችኋለን። ይሸቀልባችኋል። ወደሽ ከተደፋሽ ነው አይደለ? ስለዚህ ይሸቀልባችኋል። እና prank ኡን ተው፣ prank ኡን ተውት። እኛ prank እጅ እጅ አለን። በተለይ የትዳር prank እኔ ወላሂ ሰለቸኝ፣ አስጠላኝ። የናወል ደግሞ የውቀ ይሆናል አይደል? የሰገጤ prank ማለት ነው። ስግጥ ያሉ ሰገጤ አላወቁበትም ደግሞ እንዲያው አብርሽ ይግደለኝ፣ ያችን ገመድ ይዛ ፉን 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 ስትል አብርሽ ትግደለኝ ማለት ነው። እነዚህ እኮ አይችሉበትም። እንዲያው ወንድ ልጅ በቀበቶ ይታነቃል። ወላሂ ወንድ ልጅ በቀበቶ ይታነቃል። ወንድ ልጅ በቀበቶ አይደለም እንትን የሚለው የሚሞተው። ደግሞ ካሜራ ደቅኖ አይደለም የሚሞተው። ደግሞ እኮ prank አደራረጋቸው ዥልጥ ዥልጥ ማለት ነው። ሞባይል ራሱ አማርኛ ራሱ በደንብ አይችሉም። ወላሂ አማርኛቸው ራሱ በደንብ አይሰማም ማለት ነው። እና ይስተካከልልን። እኛም ካየን አይቀር እኔ by the way ማየት የምፈልገው ለምን እንደሆነ ታውቃላችሁ? የምገባው ወሎን ለማየት ነው። ወላሂ ወሎን ኢንሻአላህ እኔ ኢትዮጵያ ከገባው መሄድ እፈልጋለሁ አንደኛ ማለት ነው። እና ወሎን ለማየት ነው የምገባው፣ ግን እነሱን silent አድርጌ አገሩን ያለው። ስለዚህ prank ኡ ይስተካከልልን፣ idea ይስተካከልልን። በትዳር ላይ አትቀልዱ፣ በትዳር ላይ ፉን ፉን አትበሉ። እኛም እኮ ያስጠላናል። እናንተ እንደዛ በለቀቃችሁት ቪዲዮ ሰው ምን ለቀቁ በቃ ምርጥ ነገር ስትለቁ ነው አይደለ? የአረብ ሀገር እህቶች ብዙ ኩንትራት አሉ። ሀቂቃ እኛን ተውን፣ እኔን ተውኝ። ግን ኩንትራት ያሉ እህቶቻችን ከእናንተ ገብተው እንዲዝናኑ ፈታ እንዲሉ green ም ቦታ የተለያየ ቦታ አለ ወደ አማራ ክልል ማለት ነው። እሱን በቃ በተለያየ ሀገር እየዞራችሁ ብታሳዩን በጣም ደስ ይለናል። እናንተ ምንድን ነው የሰሞኑ ጅል በትዳር ላይ ነው የሚነግዱት። በትዳር ላይ በቃ ትዳር ትዳር ትዳር። እንዴ ትዳር እኮ ክብር አለው ያጀማ። የኛ እናት አባቶች የሚበሉት አጥተው የሚጠጡት አጥተው ስንት ነገር ተቋቁመው ነው አይደለ እንትን ያሉ እኛን ወልደው ያሳደጉ። ስለዚህ ለትዳር ክብር ይኑራችሁ። ውሸት እንደሆነ እኛ እናውቃለን። አብዛኛውን ደግሞ እውነት እንዳይመስላችሁ ውሸት ነው እንደዚህ የሚሰሩት። ከሌ ከሌ ማለት አልፈልግም። አብዛኛውን YouTuber በትዳሩ የሚነግድ ሰው ውሸት ነው። የእነሱ መያም ደግሞ ልክ እንደዛ ውሸት ነው። እውነት እየመሰላችሁ ግን ትዳር አስጠላይ፣ ትዳር እንደዚህ ከሆነ ምናምን የምትሉ ልጆች ስርዓት አድርጉ። አግቡና አገራችሁን ውለዱ፣ ክበዱ። ምክንያቱም ሰውን አትስሙ። እኔ የራሴን ኑሮ ነው የምኖረው፣ እነሱም ደግሞ የራሳቸውን ኑሮ ነው የሚኖሩ። የራሳቸውን ኑሮ እየኖሩ ነው እናንተ እንድትጠሉት፣ እናንተ በቃ just ቁማችሁ እንድትቀሩ የሚያደርጉት ማለት ነው። ይህን በደንብ መጠንቀቅ አለባችሁ። ስለዚህ ግቡና አገራችሁን ውለዱ፣ ማንንም አትስሙ። አዳሚ የራሷን እየወለደች እናንተ ቁማችሁ አለማና ለማን ብላችሁ ነው የምትቀሩትና የኢትዮጵያ YouTuber ኦች ከቻላችሁ በተለይ ከሌ ማለት አልፈልግም እናወልና እነ ሰአዲ ከቻላችሁ ደህና ነገር ልቀቁልን። እኔ አሁን በበኩሌ የምገባው ምን ለማየት መሰላችሁ? አገር ለማየት ነው። Idea ችሁ አልተመቸኝም። አገር ግን ለማየት እገባለሁ፣ ወሎዬን ወሎን ስለምወዳት ወላሂ። ስለዚህ idea ው ይስተካከልልን። በትዳር አትነግዱ። ትዳር ቁመን እንድንቀር አታርጉን፣ አታድርጉን። እኔ እኮ ራሴን ተክቻለሁ። ላልተኩት ነው ማዝነው ማለት ነው። እና በትዳር ባትነግዱ መልካም ነው። Prank እንደሆነ እናውቃለን። የዚህን ያክል እኛ ሰገጤ አይደለንም። እናንተ የልብስ አራዳዎች ማለት ነው። እናንተ ሳልባጅ ስለምትቀይሩ ስለቀየራችሁ ሁሉ ሰው ሰገጤ ይመስላችኋል ማለት ነው። እና እንግዲህ ይህን subscribe ይህን Share like አድርጋችሁ አድርሱልኝ። ለነማን? ለአወልና ለሰአዲ ቻናል ማለት ነው። ምክንያቱም እነሱ ፉን ፉን እያሉ እኮ እኛንም ግራ አጋቡን። ደግሞ የውሸት prank አይደብራችሁም እንዴ? የዚህን ያክል ሰው ሰገጤ አይደለም። አንዳንዴ ሀያ ይኑራችሁ፣ መልካም መልካም ነገር አስተላልፉ። ይሄ ደግሞ አብርሽ በደንብ ሸቅሎበታል። ስለሸቀለበት ማለት ነው። ሌላ idea ይዛችሁ ኑ። በትዳር ላይ ግን ባትነግዱ ደስ ይለኛል። ትዳር አይነገድም። ሰው ትዳር ጥሩ እንደሆነ ለሰው ምርጥ ምርጥ prank ምናምን አሰሩም እንዴ? በትዳር ላይ ንግድ እወይ እወይ ነው። ላሳያችሁ፣ አያችሁ፣ ላሳያችሁ ማለት ነው። እኔ ብቻዬን ለምን አያለሁ? ለምን ለምን እናንተስ ለምን ይቅርባችሁ? በተለይ ከመዳም ቤት ያላችሁ ወጥታችሁ አንዳንዴ ዘና የማትሉ ማለት ነው። ይሄው እዩት፣ ላሳያችሁ። ይህን ቻናል ደግሞ subscribe፣ like፣ share አድርጉ። ከቻላችሁ ግን ለነሰአዲ እንድታደርሱልኝ እፈልጋለሁ ማለት ነው። በትዳር ላይ መቀለዱን ትተው ሌላ idea ይዘው ይምጡ። እኔ ከነሱ ቤት የሚሄድ ማለት ነው silent አድርጌው ነው የምሰማ። ለምን እንደሆነ ታውቃላችሁ? እነሱን ለመስማት ሳይሆን የሚሰሩት ነገር አማርኛቸው ምናምን፣ ሁለተኛ ደግሞ የሚሰሩት ነገር ስለሚደብር፣ በትዳር ስለሚነግዱ ግን ወሎን ለማየት ብቻ ነው የሚሄደው ማለት ነው እኔ ከነሰአዲ ቤት። ስለዚህ በትዳር አትነግዱ። በትዳር ካልነገዳችሁ ግን አንደኛ አሽቃባጫችሁ እኔ ነው የምሆነው ማለት ነው። ምክንያቱም እንድታድጉ ስለምፈልግ ነገ ነገ ወዲያ የሆነ ነገር ቢቸግረን እናንተ ለእኛ ናችሁ፣ እናንተ እኛ ለእናንተ ነን ማለት ነው። የእኛን ሰው ማሳደግ ስላለብን ስለዚህ አድርሱልኝ ለነ ሰአዲ። እወዳችኋለሁ። እንደዚሁም ደግሞ የመዳም ቅመሞች አላህ ባላችሁበት ቦታ ይጠብቃችሁ። ብዙ እህቶቼ ግን እኛ አናገባም፣ ማግባት አንፈልግም፣ እንደዚህ እየሰማ እንደዚህ እያየን የምትሉት አቁሙ። አዳም የራሷን ከካሜራ ጀርባ እየተሞጣሞጠች ለእናንተ ከካሜራ ላይ ነው የሚጣሉ ማለት ነው። ይህም በደንብ አድርጋችሁ ማስተዋል አለባችሁ። እዛ ላይ ከካሜራ ተጣላን ተፋታን ሲሉ እውነት እንዳይመስላችሁ ላሳያችሁ። ወላሂ green ቦታ ማለት ነው። ምክንያቱም አንዳንዴ ሲደብራችሁ እንደዚህ ቦታ ውጥት ብላችሁ ቁጭ ስትሉ ቡናችሁን ይዛችሁ እንዴት ደስ እንደሚል ወላሂ። ግን እኔ አሁን ከስፖርት ቤት መልስ ነው እና እንግዲህ subscribe፣ like፣ share አድርጉ። ከቻላችሁ ግን የኢትዮጵያ ዩቲዩበሮች በትዳር አትነግዱ። እወዳችኋለሁ። Share፣ subscribe፣ like፣ share እያደረጋችሁ እንድታደርሱልኝ በአላህ ስም እጠይቃችኋለሁ። ለምን እንዲደርስልኝና እኔ እነሱ እንዲመልሱልኝ ስለምፈልግ ማለት ነው። በትዳር ላይ አይነግዱ፣ በቃ ሰለችን እና ሰላም ዋሉልኝ። ያው እንግዲህ ከኛ ጋር ቀን ነው፣ ከእናንተ ጋር ባላቅም። ወሰላሙ አለይኩም ረህመቱላሂ ወበረካቱ።